السلام عليكم ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ በሚገርም ቪዲዮ መጥቼላችኋለሁ። ጸጉራችሁ ለተጎዳ፣ ለሚሰባበር፣ ለሚነቃቀል ጸጉር፣ ጸጉር የሚያለሰልስ ምርጥ የጸጉር ውህድ ይዤላችሁ መጥቻለሁ። ከሌላ ጊዜ ለየት ያለ ነው። በሚገርም ሁኔታ ጸጉራችሁ በአጭር ጊዜ ለውጥ ታዩበታላችሁ። በተለይ ለከርዳዳ ጸጉር ይሄንን ውህድ ተጠቀሙ። ቀጥታ ወደ አሰራሩ እንገባለን። እዚህ ጋር የተጠቀምኩት ሩዝ 4 ማንኪያ ነው የተጠቀምኩት። እናንተ በጸጉራችሁ ልክ መጠቀም ትችላላችሁ። ጸጉራችሁ ብዙ ከሆነ እንዳያንሳችሁ በዛ አርጋችሁ መጠቀም ትችላላችሁ። ሩዜን አጥቤ በዚህ መልኩ ቀቅዬዋለሁ ለ10 ደቂቃ። ይህ የምታዩት በዋነኝነት እርሾ ነው የተጠቀምኩት። የዳቦ እርሾ 1 ማንኪያ። የሚገርም ነው። ይገርማችኋል። በጣም የሚገርም የሚገርም ነው። አንዴ ሞክሩትና ታዩታላችሁ። ብቻ ሞክሩት። ከእናንተ የሚጠበቀው መሞከር ብቻ ነው። ብቻ ሞክሩት። 2 ማንኪያ ሙሉ እርጎ ጨምሬበታለሁ። ቪዲዮን እስከ መጨረሻ ተከታተሉት። አጭር ነው። ሩዜን በዚህ መልኩ ቀቅዬዋለሁ። ቀቅዬ አቀዝቅዤዋለሁ። አሁን በቀጥታ እፈጨዋለሁ ሩዜን። እንዴት አርጌ እንደምሰራው ታዩታላችሁ። ከእርሾ ጋር ከእርጎ ጋር ሌላ ግብአቶች ስላሉ ቪዲዮውን እስከ መጨረሻ ተከታተሉት። ሩዜን በዚህ መልኩ በደንብ አርጌ እፈጨዋለሁ። ድቅቅ አርጋችሁ ከፈጫችሁት ባታጠሉትም ምንም ችግር የለውም። እኔ ግን በዚህ መልኩ ፈጭቼ አጠለዋለሁ። ጸጉሬ ላይ ልክ እንደ ክሬም እንዲሆንልኝ አጠለዋለሁ። በጨርቅ ማጥለል ትችላላችሁ፣ በማጥለያ ማጥለል ትችላላችሁ። እኔ ባለኝን በማጥለያ አጠለዋለሁ። ስታጠሉት ምርጥ ይሆናል። በቃ ክሬም ነው የሚሆነው። ጸጉራችሁ ላይ ስትታጠቡት ምንም አያስቸግራችሁ። የሚገርም ነው። ለካ እርሾ ለጸጉር እንደዚህ ጥቅም አለው። ብቻ ሞክሩት፣ ምንም አትፍሩት። ሞክሩትና መታችሁ comment ጻፉልኝ። ሩዜን ይሄንን ይመስላል እንግዲህ በዚህ መልኩ ፈጭቼ አጥልየዋለሁ። እንደዚህ ስታጠሉት ክሬም ነው የሚመስለው። ልክ ጸጉራችሁ ላይ ስትቀቡት ስትታጠቡት በአንድ ሙልጭ ብሎ ነው የሚሄድላችሁ። ቅድም የሰራሁት እርሾና እርጎውን አንድ ላይ እዚህ ላይ አደባልቀዋለሁ። አንድ ላይ በደንብ አድርጋችሁ አደባልቁት። ምርጥ ነው። ብቻ ሞክሩት። በተለይ ጸጉራችሁ በፐርም ለተጎዳ፣ ጸጉራችሁ ለሚሰባበር፣ ለከረደደ ጸጉር ሞክሩት። እዚህ ጋር የተጠቀምኩት ማዮኔዝ ነው። 2 ማንኪያ ሙሉ ማዮኔዝ ተጠቅሜያለሁ። በቀጣይ የኮኮናት ዘይትና የወይራ ዘይት ተጠቅሜያለሁ። የወይራ ዘይትና የኮኮናት ዘይት ተጠቅሜያለሁ። እንዴት እንደምትቀቡትና ለምን ያህል ጊዜ እንደምታቆዩት እነግራችኋለሁ። በዚህ መልኩ በደንብ አድርጋችሁ አቀላቅሉት። ጸጉራችሁ በሚገርም ሁኔታ ልክ የተተኮሰ ነው የሚያስመስልላችሁ። ውድ ቤተሰቦቼ እንደዚህ በደንብ አድርጋችሁ አቀላቅላችሁ በንጹህ ጸጉራችሁ ነው የምትቀቡት። በንጹህ ጸጉራችሁ ትቀቡታላችሁ። ከዛ ለ1 ሰዓት ለ2 ሰዓት ብቻ ነው የምታቆዩት። ሸፍናችሁ በላስቲክ በደንብ አድርጋችሁ ሸፍናችሁ በጨርቅ ሸፍናችሁ ታቆዩታላችሁ። ከዛ በውሃ ብቻ ነው የምትታጠቡት ማለት ነው። ሻምፖ አይነካውም፣ በውሃ ብቻ። ዘይትም ስላለው ምንም ዘይት አያስፈልገውም። ስታበጥሩት ራሱ ልስልስ ነው የሚለው። ብቻ ሞክሩትና ሀሳብ አስተያየታችሁ አስቀምጡልኝ። እንግዲህ ይህንን ይመስላል የዛሬ ቪዲዮ፣ አጭር ነው። እንደምትወዱት ተስፋ አደርጋለሁ። Like አድርጉ፣ subscribe አድርጉ። እዩት። Wow! Conditioner አያስፈልጋችሁም፣ ሻምፖ አያስፈልጋችሁም። ይህን ብቻ በመጠቀም ጸጉራችሁ መንከባከብ ትችላላችሁ። ውድ ቤተሰቦቼ ሁላችሁ ሞክሩት፣ አትፍሩት። ምንም ጉዳት የለውም፣ ምንም አያደርግም። ሞክራችሁ ሀሳብ አስተያየታችሁ ጻፉልኝ። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ።